Okay፣ የ record እያደረኩት ነው። የሉቃስ ወንጌል ምዕራፍ 4 የዘሩ ምሳሌ። ዳግመኛም በባህር ዳር ያስተምር ጀመረ። በባህርም ወደ ታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሰውም ሁሉ በባህር ዳር በምድር ላይ ነበር። በምሳሌም ብዙ አስተማራቸው። ሲያስተምራቸውም እንዲህ አላቸው፣ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበረ፣ ወፎች መጥተው በሉት። አፈር በሌለበት በጭንጫ ላይም የወደቀ ነበረ። መሬቱም ጥልቅነት አልነበረውምና ፈጥኖ በቀለ። ፀሐይም በወጣ ጊዜ ጠወለገ፣ ስርም አልነበረውምና ደረቀ። በእሾህም መካከል የወደቀ ዘር ነበር። እሾህም ወጣና አነቀው፣ ፍሬም አላፈራም። በመልካም ምድር ላይ የወደቀ ዘር ነበረ፣ በቀለ፣ አደገም፣ ፍሬም ሰጠ። አንዱም 30፣ ሌላውም 60፣ ሌላውም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ብቻውንም በሆነ ጊዜ አብረውት የነበሩት 12ቱ ደቀ መዛሙርት ጋር ምሳሌውን ጠየቁት። እርሱም እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግስት ምስጢር ልታውቁ ተሰጥቷችኋል፣ በውጭ ላሉት ግን በምሳሌ ይሆንባቸዋል። ማየትን አይተው እንዲያውቁ፣ መስማትንም ሰምተው እንዲያስተውሉ፣ እንዳይመለሱ ይቅርም እንዳልላቸው ኃጢአታቸውንም እንዳይሰረይላቸው። እርሱም እንዲህ አላቸው፣ ይህችን ምሳሌ አታውቁምን? እንግዲህ ምሳሌን ሁሉ እንዴት ታውቃላችሁ? ዘሪው የእግዚአብሔር ቃል የሚዘራ ነው። ቃል በተዘራበት መንገድ ያሉም እነዚህ ናቸው። ቃሉን እንደሰሙ ያን ጊዜ ሰይጣን መጥቶ የተዘራውን ቃል ከልባቸው ይወስዳል። ዳግመኛም በጭንጫ ላይ የተዘሩ ቃሉን ሰምተው ፈጥነው በደስታ የሚቀበሉ ናቸው። ለጊዜው ነው እንጂ ስር የላቸውም። ስለዚህ ቃል መከራ ወይንም ወይም ስደት በሆነ ጊዜ ወዲያውኑ ይክዳሉ። በእሾህም መካከል የተዘሩ ቃሉን የሚሰሙ እነዚህ ናቸው። የዚህ ዓለም ሐሳብና የባለጠግነት ማታለል ሌላውን ምኞት ሁሉ ይገቡበትና ቃሉን ይንቁታል፣ እርሱም አያፈራም፣ እነርሱም አያፈሩም። በመልካም ምድር የተዘሩ ቃሉን ሰምተው የሚቀበሉ ናቸው። አንዱ 30፣ አንዱም 60፣ አንዱም 100 ቅንጣት ያፈራል። እነዚህ ናቸው። እንግዲህ አላቸው፣ መብራትን አብርተው እንቅብ ሊደፋበት ወይንም ከአልጋ በታች ሊያኖሩት የሚያመጧት አሉን? መቅረዟ ላይ ሊያኖሯትም አይደለምን? የሚሸሸግ ስውር የለም፣ የማይገለጥም የተሸፈነ የለም። የሚሰማ ጆሮ ያለው ይስማ። እንግዲህ እንዲህም አላቸው፣ የምትሰሙት አስተውሉ፣ በሰፈራችሁበትም በዚያ መስፈሪያ ይሰፈሩላችኋል፣ ይጨመሩላችኋል። ላለው ይሰጡታል፣ ይጨምሩለታል። የሌለውን ግን ያን ያለውንም እንኳ ይወስዱበታል። ስለ ዘርና ስለ መከር ምሳሌ። እርሱም እንዲህ አላቸው፣ የእግዚአብሔር መንግስት መልካም ዘርን በምድሩ ላይ እንደሚዘራ ሰው እንዲሁ ናት። እርሱም በሌሊት ይተኛል፣ በመዓልትም ይነሳል። እርሱም ሳያውቅ ዘሩ ይበቅላል፣ ያድጋል፣ ምድሪቱም ከእርሷ ፍሬ ትሰጣለች። መጀመሪያ ቡቃያ፣ ከዚያም በኋላ ዛላን፣ ቀጥሎም በዛላ ላይ ፍጹም ሰብልን ትሰጣለች። ፍሬንም ፈጽሞ ባፈራ ጊዜ ያን ጊዜ መከር ደርሷልና ማጭድ ይላካል።
Thank you ጥቤ።
Thank you.
በጣም በጣም sorry፣ በጣም እኔ እንዴት እንዳላየሁት ገርሞኛል። እኔ ቶሎ የመጣልኝ በቃ የዘር ምሳሌ፣ ምክንያቱም I don't I don't recall reading this እና በቃ ቀጥታ የመጣልኝ እንደዛ ነው። እና last week እንትን ሳረገው ሳነበው በቃ የጀመርኩት በዛ ነው። በደንብ በቃ በዛ ነው የጀመርኩት። እና ሌላውን ግን ሳነበው በጣም በጣም ደስ አለኝ። ምክንያቱም ይህን የዘር ምሳሌ እንደውም ሳነበው መጀመሪያ እንደውም የተገነዘብኩት ነገር ምን አለ ከሌሎች ምሳሌዎች በፊት ባነበብኩት ምናምን ብዬ አሰብኩኝ። ምክንያቱም በዚህ በዘሪው ምሳሌ ላይ በክርስቶስ ምሳሌውን የሰጠበትን ምክንያት ብቻ ሳይሆን ትርጉሙን ሁሉ ሰጥቷል።
ሰጥቷቸዋል።
ትርጉሙን እንግዲህ ይታያል እና ለመጀመሪያ ጊዜ ነው ይህን ምሳሌ፣ እንደዚህ አይነት ምሳሌ የዚህ ከክርስቶስ ከሰጦች ምሳሌ ውስጥ ያየሁት ማለት ነው። እንግዲህ ሁለት ነገር ነው እዚህ ጋር የምናየው፣ የሰጠበትን ምክንያት እና ደግሞ ትርጉሙን በዚያ ላይ ግልጽ አድርጎላቸዋል ማለት ነው። እና ለየት ያደርገዋል ማለት ነው። ይሄ ምሳሌ ከሌሎች ምሳሌዎች ትንሽ ለየት ያደርገዋል በዚህ sense ማለት ነው። እና ሳነበው እንደውም ብዙ ነገር አለ አይደለ እንትን እንዳደረገኝ እንዳውቅ እንትን ረድቶኛል። እና ለማንኛውም sorry for confusion።
No problem.
ዋናው ግን ያው የሁሉም የእግዚአብሔር መንግስት ነው። መጨረሻ ላይ እዚህ ላይ እንዳለው ዋናው የኔም እንትን የእግዚአብሔር መንግስት የሚለውን ነገር ነው እንግዲህ የምናየው ማለት ነው። በዚህ በእንትን ላይ በማርቆስ ወንጌል ላይ የምናየው እንግዲህ የክርስቶስ መምጣት፣ በዚህ በማርቆስ ወንጌል ላይ የምናየው የክርስቶስ መምጣት የእግዚአብሔር መንግስት ወደ ምድር ለማምጣት እንደሆነ እናያለን ማለት ነው። በዚህ ምክንያቱም የዚህ የእግዚአብሔር መንግስት ሚስጥር ለክርስቶስ የታወቀ ቢሆንም እንደነበረ በአዲስ ኪዳን ላይ እናውቃለን። የእግዚአብሔር መንግስት ሚስጥር በአዲስ ኪዳን ላይ እናውቃለን። ግን በብሉይ ኪዳን ጊዜ ግን የተደበቀ ነበረ። ይሄ የእግዚአብሔር እንትን ላይ ተደብቆ የነበረ ነበር ማለት ነው። እና ክርስቶስ ይዞት የመጣው ይህንን ሚስጥር ነው ማለት ነው። እና ይሄን ሚስጥር ለደቀ መዛሙርቱ ብቻ ነው የተሰጣቸው ማለት ነው። እዚህ ላይ እንደሚለው ማለት ነው። ቅድም እንዳየነው በዘሪው ምሳሌ ላይ እንደተናገረው ለእናንተ የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቷችኋል ይላቸዋል፣ ለደቀ መዛሙርቱ ማለት ነው። እንግዲህ ሁለት ቦታ ሲከፋፍለው ማለት ነው። እና ለዛም ነው እንግዲህ በብሉይ ኪዳን ጊዜ የነበረውን እና በአዲስ ኪዳን ጊዜ የነበረውን የእግዚአብሔር መንግስት ሚስጥርን ለይቶ ነው የሚናገረው፣ አለያይቶ ነው የሚናገረው ማለት ነው። እና በእንትን ላይ እንደምናየው የጳውሎስ ስራ የነበረው የእግዚአብሔርን ቃል ሙሉ ለሙሉ ለማሳወቅ እንደነበረ እናውቃለን ሁላችንም። እና ይህንን ቃል ለማሳወቅ ነበር የጳውሎስ ትልቁ ስራ። እና ዘዳግም 6:4ን ታነብልኛለህ?
ዘዳግም፣ እሺ።
6:4 እና ብታነብልኝ በጣም እንትን ነው።
ዘዳግም 6:4፣ okay። 4። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንድ እግዚአብሔር ነው።
እንግዲህ በቃ እዚህ ላይ ስማ የሚለውን ቃል እንድሰማ ነው። እግዚአብሔርን ስማ የሚለውን ነገር እንትን ነው። እና ካለመስማታቸው የተነሳ እንግዲህ እስራኤል wandered in the desert for 40 years due to failure in their to listen። እና በዛ በ40 ዓመት ውስጥ እንደዚህ wander ሲያደርጉ እንግዲህ ስማ፣ ይሄን ቃል እንግዲህ የሚናገረው ምንድን ነው? ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ቃል ነው እንግዲህ ለእነሱ እንትን ያደረገው። እና ክርስቶስም ይህንን ቃል ለማስተማር ሲመጣ በዚህ ነገር ላይ የጀመረው ስማ በሚለው ነው። አይተው እዚህ ላይ እንዳየነው ስሙ በሚለው ቃል ነው የጀመረው ማለት ነው። ክርስቶስ ነገር ለማስተማር። እና ስሙ የሚለው ቃል እንዴት አይነት strong word እንደሆነ እንትን መሆኑን እናውቃለን በዚህ ላይ። እና ስማ፣ ሰሚ ያለው ጆሮ ያለው ይስማ፣ ሰሚ ጆሮ ያለው ይስማ። ደስ አይልም? በጣም ይሄ ነገር በጣም በጣም impress ያደረገኝ እኔ አለ አይደለ፣ ሰሚ ጆሮ ያለው ይስማ ይላል። እና ከመስማት እንዴት ከመስማትና እግዚአብሔርን ቃል ከመቀበል ምን አይነት ለውጥ እንደምናመጣ ነው፣ በህይወታችን ላይ ምን አይነት ፍሬ እንደምናፈራ ነው። ይሄ ትልቁ የዘሩ ምሳሌ ማለት ነው። እና ቆላስይስ 1:26-27 ላይ ምንድን ነው የሚለው? ስለ ቃሉ ሲያወራ ማለት ነው። እንግዲህ ቃሉ ከቅድም እንዳለው ይህ ቃል የእግዚአብሔር መንግስት በብሉይ ኪዳን ጊዜ የተሰወረ ነበር።
እና ይህ ቃል ግን በእንትን ጊዜ በብሉይ ኪዳን ጊዜ ግን ምንድነው ይሄ ቃል ምንድነው የሚሆነው? ይህ ቃል ከዘላለምና ከትውልድ ጀምሮ ተሰውሮ የነበረ ሚስጥር ነው። አሁን ግን ለቅዱሳኑ ተገልጿል። በእንትን ጊዜ ማለት ነው። እዚህ ጋር ቅድም እንዳነበብኩ ማለት ነው። ለምንድን ነው በምሳሌ መምህር ወይ ለምንድን ነው በምሳሌ የምትነግራቸው የሚለውን እንትን ስታደርግ ማለት ነው። እና ለእናንተ ተገልጾላችኋል ይላል ማለት ነው። ክርስቶስ እያለ ያለው ማለት ነው። ለእናንተ ተገልጾላችኋል የእግዚአብሔር መንግስት። እና ጳውሎስ እንደተናገረው ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው እና አይቀበለውም፣ በመንፈስ የሚመረምር ስለሆነ ሊያውቀውም አይችልም ይላል። እና ይህን ሊያውቁ የሚችሉ ሰዎች እንግዲህ ሰሚ ያላቸው ጆሮ ነው ማለት ነው። ሰሚ ካለ ይህንን የእግዚአብሔር መንፈስ ሞኝ ለሌሎቹ እንግዲህ ለፍጥረታዊ ለኛ ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው እና አይቀበሉትም ማለት ነው። በመንፈስ የሚመረምር ስለሆነ ሊያውቀውም አይችልም። የሚያውቁት ግን የሚሰማ ጆሮ ያለው ነው ብቻ ነው። ይህ ቃል እንግዲህ ኃይል የዚህን ቃል ኃይል እንግዲህ ማወቅ የሚቻለው በዛ ነው ማለት ነው፣ ሰሚ ሲኖረው ማለት ነው። እና ይህን ምሳሌ እንግዲህ ስናየው እንግዲህ ልክ እንደ filter ነው የምንጠቀምበት ማለት ነው። እንግዲህ አንዳንድ ሰዎች ለክርስቶስ ፍላጎት አላቸው፣ አንዳንድ ደግሞ ያስመስላሉ፣ አንዳንድ ደግሞ ጭራሽ ፍላጎት የላቸውም። በተለያየ መልኩ ስናየው ማለት ነው። እንዴት ነው የምናውቀው ምን አይነት ሰዎች እንደሆነን፣ ምን አይነት አፈር ላይ እንዳለ እንዴት ነው የምናውቀው? እንግዲህ ይህንን መልስ ነው እንግዲህ ትርጉሙ ማለት ነው። የዚህ እንትኑ እንትን ማለት ነው። የዚህ ምሳሌ ትርጉም ይህንን እንዴት ነው የምናውቀው ምን አይነት አፈሩ ላይ እንዳለን እንግዲህ በምሳሌ ሲነግረን ማለት ነው። እና ኢየሱስ ከመጣ በኋላ ሊያስተምር የጀመረው ቅድም እንዳለው ስሙ በሚለው ነው፣ ትእዛዝ ነው። በጣም strong word ነው፣ ቅድም እንደተባባለው ማለት ነው። ክርስቶስ ከተሰበሰቡ ሰዎች ብዙዎቹን ቃሉን ለመስማት እንዳልነበረ ያውቅ ነበር። አላ የተሰበሰቡ ሰዎች ያውቅ ነበር ምን እንደሚያስቡ። አንዳንዶቹ ወስነው ነበረ ክርስቶስ ማን እንደሆነ ይሰማሉ፣ ግን አያዳምጡም ወይም አያስተውሉም። ምንም ይመጣ እንትን ያደርጋል ያን ስለሆነ ነው ይሄ ምሳሌ እንግዲህ ይህን ምሳሌ እንግዲህ ለአንዳንዶቻችን ይሄ ምሳሌ አሁን ይሄኛውን ስለምን በምሳሌ ትነግራላቸዋለህ የሚለው ቃል ሶስት ጊዜ አራት ጊዜ ነው ያነበብኩት፣ አልገባኝም ነበር እውነት ለመናገር ኢየሱስ በምሳሌ ይናገር እንደነበረ ስለምን ይናገር የሚለው ቃል 11 እና 12 ላይ ያለው ማለት ነው። ሶስት ጊዜ አንብቤው ነበር፣ ግን በደንብ በቃ አለ አይደለ በቃ ለእኛ አይነት እንትን ትንሽ በጣም confuse ነው ያደረገኝ። ምክንያቱም አላወቅኩትም ነበር። እንግዲህ ምሳሌው ቅድም እንዳልኳችሁ ይህን ምሳሌ ሳነበው ነው ምሳሌ ክርስቶስ የሰጠበት ምክንያት ለምን እንደሆነ ትንሽ ግንዛቤ እየጨመረ የመጣው ማለት ነው። ብዙዎቻችን በዚህ በ modern ጊዜ ያለን ሰዎች የክርስቶስ ምሳሌዎችን የሚጠቀሙበት ምክንያት ሁሉን ግልጽ ለማድረግ ነው ብዬ ነበር የምገምተው። እንደኔ ከሆነ ማለት እንደ እናንተን አላውቅም። ሁሉ ነገር ምሳሌ ሲሰጥ እንግዲህ እንደምናውቀው ነገሮችን ግልጽ ለማድረግ ነው ይመስለኝ። እኔ በምሳሌ ስታስረዳው አንድ ሰው ይገባዋል ብዬ ነው እንትን የማደርገው። ግን ያ ነገር ግን በጣም የሚገርመው ነገር በጣም confusing ነው። በጣም የዚህ ራሱ ያ opposite ነው የሆነው እና እንትኑን ምክንያቱም እንግዲህ ክርስቶስ እዛ ላይ ይናገረው ማለት ነው። እና የሰጠው ምክንያት እንግዲህ ብዬ ገምት ነበር፣ ነገር ግን አይደለም። ምሳሌዎቹ trick ለመስራት ነው ብዬም አልገምትም። ምክንያቱም ያ የዓላማው አይደለም ክርስቶስ የመጣበት obviously አይደለም፣ የ trick ለመስራት አይደለም በእኛ ላይ እና የታወቀ ነገር ነው። የሰውም attention ለማግኘት ብሎም አይመስለኝም። Attention የክርስቶስ ዓላማም አልነበረም እንደዛ። Instead የክርስቶስ ምሳሌዎች የተሰበሰቡትን ሰዎች ለሁለት ከፍሏቸዋል። እዚህ ላይ እንደሚለው ማለት ነው። የተሰበሰቡ ሰዎች ውጫዊና የውስጥ ውስጥ ላሉ ሰዎች እና ውጫዊ ላሉ ሰዎች። ውጫዊ ሲል እንግዲህ ምንድን ነው? What is he referring to? ውጫዊ ሰዎች
ከደቀ መዝሙሮቹ ውጭ ያሉ ማለት ነው። ከእሱን follow ከሚያደርጉት ውጭ።
አዎ exactly፣ yeah እንደዛ ነው። ውስጥ ያሉ እና በሁለት ከፍሏቸዋል ማለት ነው። ይህን ነገር በውስጥ ላሉ ሰዎች እና በውጭ ላሉ ሰዎች ብሎ ከፋፍሏቸዋል። እና በውስጥ ያሉ ሰዎች ቅድም እንዳልሽው ጥሬ ደቀ መዛሙርቱ ማለት ነው። እነዚህ ምሳሌዎች ሙሉ ሚስጥሩን የእግዚአብሔር መንግስት ሚስጥሩን ይሰጣሉ። ለሁል ጊዜ የሚደሰቱበትን በችግር ጊዜ ደግሞ መብራት ይሆንላቸዋል ሆኖላቸዋል ለደቀ መዛሙርቱ። በውጭ ላሉት ሰዎች ምንድን ነው ይሄ ምሳሌ ምንድን የሚያደርገው? እነዚህ ምሳሌ በጣም confusing ናቸው። አንዳንድ ጊዜ ጨለማ ነው። ብዙ ጊዜም እንደውም ይሄ እኔ አልገባኝም ለሁለት ሶስት ጊዜ ቅድም እንዳልኳቸው እና እንትን ናቸው ማለት ነው። እንትን አይሰጡም ማለት ነው። ብዙም እንደ ቅድም እንደተባባለ ምሳሌዎቹ ግልጽ አይደሉም ማለት ነው። እና እንግዲህ ለእናንተ የእግዚአብሔር መንገድ ሚስጥር ማወቅ ተሰጥቷችኋል ይላቸዋል ክርስቶስ ማለት ነው ለደቀ መዛሙርቱ። በውጭ ላሉት ግን ምንድን ነው? በውጭ ላሉት ሰዎች እንግዲህ እነዚህ የሃይማኖት መሪዎች ናቸው የተሰበሰቡት ህዝብ፣ ቅድም እንዳልነው የሃይማኖት መሪዎች የተሰበሰቡት ህዝብ ለሃይማኖት ትምህርት ፍላጎት አልነበራቸውም። ብዙዎቹ እንግዲህ ክርስቶስ ያውቅ ነበር፣ የሚፈልጉት ነገር በሙሉ የዓለም ነገር ነው። ለውጭ ያሉ ሰዎች ነው፣ ዓለማዊ ነገሮችን ነው ይፈልጉ የነበረው። ብዙዎች እንዲያውም የክርስቶስ መንግስት ምን እንደሚመስል እናውቃለን ብለው ያገምቱ ነበር። የክርስቶስ ምን እንደሆነ ነበር ያውቁ ነበር፣ እናውቃለን ብለው የገምቱ በራሳቸው አመለካከት ብለው ያስቡ ነበር። ስለዚህ ክርስቶስ ወደ ቤታቸው የላካቸው እነዚህን በቃ ሊረሱት የማይችሉት አይነት ነገር ምሳሌ በምሳሌ ነግሯቸው የላካቸው ማለት ነው። ምክንያቱም እነዚህ ሰዎች ልብን አሁን እንግዲህ ይሄ መጨረሻው እንግዲህ እንትን ለማድረግ የዚህ ዋናው ዓላማ ልባችን ነው ማለት ነው። ልባችን ነው ዋና ያለው ነገር ማለት ነው። ቃሉን accept አደረግን ወይም ደግሞ ቃሉን reject አደረግነው ወይ ነው እንግዲህ ዋናው ዓላማው አይደል የዚህ እንትን። እና ያ ቃሉን accept አድርገን እንደገና እንደ ደቀ መዛሙርቱ ከነሱ ጋር stick አድርገን እነሱን ክርስቶስን ከተከተልነው ፍሬ ታፈራላችሁ። Reject ካደረጋችሁት ግን በጨለማ ውስጥ ትኖራላችሁ ማለት ነው። እና ያ ነው ማለት ነው በዚህ ለማጠቃለያ እንግዲህ እንትን ለማድረግ ማለት ነው። እና እንግዲህ ቅድም እንዳልከው የተሰበሰቡ ሰዎች የውጭ ገጽታ ክርስቶስ እንዲህ አለ በምሳሌ አይተው እንዳያዩ እንዳይመለከቱም፣ ሰምተውም እንዳይሰሙ እንዳያስተውሉም፣ እንዳይመለሱ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል። በክርስቶስ ቃል እንግዲህ በዚህ quotation በሁላ እንግዲህ ይሄ quotation ለእኔ በጣም very confusing፣ እንግዲህ ግራ ከገባችሁ እናንተ የመጀመሪያ አይደላችሁ ማለት ነው። እኔም ከእናንተ አንድ እንትን ውስጥ ነኝ ያለሁ፣ category ውስጥ ነኝ ያለሁት። እንግዲህ አንዳንድ ሰው ቶሎ እንትን understand የማድረግ እንትን አለ፣ አንዳንዶቻችን ደግሞ ቶሎ አናደርገውም። እንግዲህ ሁለት ሶስት ጊዜ ነው ተደጋጋሚ ያነበብኩት ይህን ነገር ክርስቶስ ምን ለማለት ፈልገው ነው ብዬ ማለት ነው። እና ከተሰበሰቡ ሰዎች እውነትን ማራቁና መደበቁ ነው ወይ? ይሄ ምንድን ነው? እውነት የክርስቶስ ዓላማ እውነትን መደበቅ ነው ወይም እውነትን ማራቅ ነው የሚለው እንትን በፍጹም አይምሮዬ ውስጥ አልመጣም። ግን እንደዛ ይመስላል። በቃ ሁኔታው ምናምን ትንሽ ትንሽ ከበድ የሚል interpretation ስለነበረው ማለት ነው። ግን አይደለም። እነዚህ ምሳሌዎች የማስተማሪያ ምሳሌዎች ናቸው። ክርስቶስ በጨለማ ውስጥ እንዲቀሩ ቢፈልግ ኖሮ ምንም አይነት ነገር የማይላቸው ነበር። ይሄ ምሳሌ ነው ጭራሽ አይነግራቸው ነበር። በጨለማ ውስጥ ክርስቶስ የመጣበት ዓላማ እሱም አለ አይደለም። እነዚህ ምሳሌ ሲሰጡበት ህዝቡን ወደ ትልቅ እውነት ለማምራት ነው ማለት ነው ዋና ዓላማው። እና ክርስቶስ የመጣው የእግዚአብሔርን ፍቅር ለማሳየት ነው። እና የክርስቶስም ያው የእግዚአብሔርን ፍቅር ለማሳየት ነው ማለት ነው። እና አንደኛ ሌላው ደግሞ ይሄንን እንግዲህ አሜክስ እያወራ ነው።
No, አላወራም። ምንም
Okay፣ የሆነ ድምፅ የሰማ መስሎኝ ነበር። አንደኛ ዮሐንስ ቁጥር 3 16 ታነብልኛለህ?
እሺ።
አንደኛ ዮሐንስ ቁጥር 3 ምዕራፍ 3 ቁጥር 16።
አይ ስቲፎ መጥቷል። እሺ።
እሺ።
Okay. Hi ስቲቭ።
ሰላም ነው። Sorry guys፣ አርፍጄ መጣሁ።
ሰላም ነው።
እግዚአብሔር ይመስገን።
አይ፣ ጥሩ ነው።
3 16፣ okay፣ 11።
ቁጥር 3
16።
ማለት ምዕራፍ 3 16።
Okay፣ ምዕራፍ 3 16። በዚህም ፍቅርን አወቅነው፣ እርሱ ራሱን ስለ እኛ አሳልፎ ሰጥቷልና እኛም ስለ ባልንጀሮቻችን ራሳችንን አሳልፈን ልንሰጥ ይገባናል።
Yeah፣ እንዳውም የኔ መጽሐፍ ቅዱስ ላይ ምንድን ነው የሚለው? እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርንም አውቀናል። ፍቅርን በዚህ በራሱ አሳልፎ ሰጥቶ እኛም በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። እና በጣም interesting ነው። ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል።
Yeah, Jesus. Yeah.
ክርስቶስ የመጣው የጠፉትን ለማዳን ነው ማለት ነው። እና እንግዲህ ይህን እነዚህ ነገሮች አሁን ለማለት የፈለግኩት ነገር ምሳሌዎቹ ምን አይነት አላማው የክርስቶስ አላማ እነዚህ ምሳሌ የሰጠበትን ምክንያት እንግዲህ justify ለማድረግ ነው ማለት ነው። እና እነዚህ ምሳሌዎች የሰበሰቡትን ግንዛቤ ጨለማ እንኳን ቢያደርግ እነዚህ አሁን የነዚህ ዋናው ነገሩ ምንድን ነው? የእነዚህ ምሳሌዎች ሌሎች ግንዛቤ እንኳን ባይኖራቸው፣ ግንዛቤ እንኳን እንዳይሰጣቸው ባይሆንም እነዚህ ሰዎች ከተጠያቂነት አያመልጡም። የፈለገ ነገር በቃ አለ አይደል? ያ እነዚያ clear ም ባይሆን እነዚህ ሰዎች ለሰሩት ስራ ተጠያቂዎች መሆናቸውን ማወቅ ይገባናል ማለት ነው። እነዚህ እና ስላልገባኝ ነው፣ እነዚህ ምሳሌ ስላልገባኝ ነው በኃጢአት ውስጥ የተጨማለቅኩት ማለት ነው የምችልበት ነገር አለ ማለት ነው። እንደዛ አይነት ነገር አለ ማለት ነው። ስለዚህ ሁሉ ነገር ቃሉን የመስማትና ቃሉን በደንብ እንሰማለን ወይ ነው ዋናው እንግዲህ። ስለዚህ ሁሉን ነገር ቃሉን የመስማትና ቃሉን በደንብ እንሰማለን ነው ወይ እና ቃሉን ሰምተን ከተቀበልን፣ የክርስቶስን መንግስት ከተቀበልን ሙሉ ለሙሉ ግንዛቤ እናገኛለን ማለት ነው። ካልተቀበልን ደግሞ ወይ reject ካደረግነው ያው ቅድም እንደተባባልነው በጨለማ ውስጥ ጨለማ ይመጣል ማለት ነው። እና አሁን ወደ ትርጉሙ እንሄዳለን ደግሞ እስቲ ትርጉሙ ምንድን ነው? የዘሪው ምሳሌ ትርጉም። እናንተ የዚህ ምሳሌዎች አይገባችሁምን? ታዲያ ሌሎቹ ምሳሌዎች እንዴት ልትረዱ ትችላላችሁ? እና እንግዲህ ቅድም መጀመሪያ ላይ መግቢያ ላይ እንዳወራሁት እነዚህ ምሳሌዎች፣ ይሄ ምሳሌ እንግዲህ ቅድም እንዳልኩት እንትኑም አለው፣ ትርጉሙም አለው፣ እንደገና ደግሞ ምክንያቱም ግልጽ ነው። እንግዲህ ይሄ ምሳሌ ግልጽ ካልሆነ እዛ ክርስቶስ ማለት የፈለገው ማለት ነው። ይሄ ግልጽ ካልሆነ ሌሎች እንዴት ትረዱታላችሁ? እንዴት ይገባቸዋል ነው እያላቸው ያለው ማለት ነው። ይህ ምሳሌ እንግዲህ የመጀመሪያው ምሳሌ ነበር ማለት ነው። የመጀመሪያው ምሳሌ ነበር ማለት ነው። እንግዲህ አሜክስ ይቅርታ፣ ወደኋላ እንግዲህ እኔ መጀመሪያ እንደውም አሜክስ ለምንድን ነው ወደኋላ ያደረገው እያልኩኝ ሳስበው ነው አሜክስን ሰብክ ነበር። ምክንያቱም ይህ ምሳሌ መጀመሪያ መሆን ነበረበት። ምክንያቱም ይህ ምሳሌ መጀመሪያ መሆን አለበት እያልኩኝ ነበር። እና ይህ ምሳሌ እንግዲህ የመጀመሪያው ምሳሌ ነበር ማለት ነው። እንግዲህ ያው እርግጠኛ ነኝ የራሴ ስህተት ነው፣ መጀመሪያ ተደርገዋል ማለት ነው። ምሳሌ እንግዲህ እዚህ የክርስቶስ የዚህ ምሳሌ ትርጉሙ ለሌሎቹ ሁሉ ምሳሌዎች እንደሚረዱ ያውቅ ነበረ ማለት ነው። እና ዘሪው ቃልን ይዘራል። ዘሪው ቃልን ይዘራል። የእግዚአብሔር ቃል የመጽሐፍ ቅዱስ መልእክት ስለ የእግዚአብሔር መንግስት ያለንን እውቀት እውነት በሙሉ በዘር ይመሰላል። ስለ እግዚአብሔር ያለንን ስለ እግዚአብሔር መንግስት እና ስለ ያለው የመጽሐፍ ቅዱስ መልእክት በሙሉ ያለንን እውቀት እውነት በሙሉ በዘር ነው እንግዲህ እየመሰለ ያለው ማለት ነው በዚህ በዘሩ ምሳሌ ላይ። እና አንደኛው እንግዲህ ሲል ዘሪው ቃሉን ይዘራል። ቃሉን በተዘራበት መንገድ ዳር የሆኑት እነዚህ ናቸው። ቃሉ በተዘራ ጊዜ በመንገድ ላይ ይወድቃል፣ በየቦታው ወደቀ። ምንም ቃሉን አይሰሙም ማለት ነው ብዙዎቹ። እና እንደውም ብዙዎቻችን ኮቪድ ሲመጣ ምንድን ነው ያሰብነው? በመጀመሪያ ደረጃ ኮቪድ ሲመጣ እንግዲህ ኮቪድ በመምጣቱ የዓለም ሕዝብ የመጽሐፍ ቅዱስ መልእክት እንዲዳረሰው አስተዋጽኦ ያደርጋል ብለን አስበን ነበር አይደል ብዙዎቻችን። ምክንያቱም ይሄ ደንበኛ መንፈሳዊ ነው፣ የክርስቶስ intervention ነው ብለን ብዙዎች፣ እኔ ራሴ ብዬ ነበር የክርስቶስ መምጫ ነው እውነተኛ ደረጃ። እንደውም እንደዚሁም እንደውም ሲል እንደውም የሆነ ወንድሜ ባለፈው ጊዜ ነግሬያቸዋለሁ። ክርስቶስ ሲመጣ በህልም ያየው ሁለት ጊዜ ደጋግሜ ሲል ከዛ በፊት እንደውም እኔ እንደውም ይሄ ከዛ በፊት እንደውም ነግሬው ነበር። እንደውም ይሄ የክርስቶስ መምጫ ሳይሆን አይቀርም፣ ይሄ ኮቪዱ ምኑ በዚህ ላይ ባለው ምናምን it feels like the world is falling apart ነገር እና ስለዚህ በዚህ ምክንያት የክርስቶስ መምጫ ሳይሆን አይቀርም ብዬ ገምት ነበር። እና እንደውም ይሄ ኮቪድ የዓለምን ሕዝብ በቃ ለማስተማር መጽሐፍ ቅዱስ እንዲገባው ለማስተማር አስተዋጽኦ ያደርገዋል ብዬ ገምቼ ነበር። እና እስቲ እንግዲህ ያው ራሱ መልእክት ይኖረው በእያንዳንዳችን ላይ of course ያደረገው ነገር እና በዘር በየቦታው ሄዶ እንዲዘራ ማለት ነው። ዘር እንግዲህ ይሄ እንግዲህ በየቦታው ሄዶ እንዲዘራ ማለት ነው። ይሄ የመጀመሪያው እንትን እና የመጀመሪያው soil እንግዲህ የሚያመለክተው ቃልን ሰምተው በእግዚአብሔር መንግስት ምንም ፍላጎትን ያላሳዩ ናቸው። ቃሉን በሰሙ ጊዜ ወዲያውኑ የሚወሰድባቸው ሰዎች ናቸው ማለት ነው። ቃሉን ይሰማሉ፣ ግን ያው እርግጠኛ ነኝ በዚህ soil ውስጥ ያሉ ሰዎች ሰይጣን ይከተለናል ብለው አይገምቱም። እንግዲህ ያው ግን ሰይጣን እንግዲህ ቃሉን ቢሰሙ ወዲያውኑ ይወሰድባቸዋል ይላል አይደል? ምንም ዘር ቢዘራ ወዲያውኑ ይወሰድባቸዋል። ግን ለራሳቸው ግን ሰይጣን ይከተለኛል ብለው አይገምቱም እነኚህ ሰዎች። ብዙዎቹ እዚህ ሀገርም እንዳለ ሰይጣንን ጭራሽ አያውቁትም ምን እንደሆነ እና ያው እንደዚህ አይነት ነገር ይኖራል ብዬ አልገምትም። ግን ያው እነሱ የማያውቁት ጨለማ ውስጥ ናቸው። ያው ሰይጣንም የለም፣ ግን ብዙ ሰዎች እንደዚህ እግዚአብሔርን የማያውቁ ሰዎች እንግዲህ ብዙ ጨለማ ውስጥ እንደሆኑ ነው ይሄ ነገር እንትን የሚያደርገው። ሁለተኛው ደግሞ ቃሉን ሲሰሙ በደስታ የሚቀበሉት በመጀመሪያ ጊዜ ችግር ሲያጋጥማቸው ተሰናክለው ይወድቃሉ። ቃሉን እንግዲህ ይሰማሉ። ቃሉን በሰሙ ጊዜ ወዲያውን ወዲያውን የሚለው ግን ይሰመርበት እዚህ ላይ፣ ወዲያውኑ በደስታ የሚቀበሉ ሰዎች ናቸው። ወዲያውኑ የተባለው adjective በደንብ ቢሰመርበት ጥሩ ነው። ምክንያቱም ወዲያውኑ ቃሉን በሰሙ ጊዜ ወዲያውኑ ሳያስተውሉ ነው የተቀበሉት ማለት ነው። ወዲያውኑ ሲቀበሉት አላስተዋሉትም ያንን ነገር እና ተቀበሉት፣ ወዲያውኑ ተቀበሉት። እና ግን ይህ እንግዲህ በጭንጫማ መሬት ላይ የተዘራ ስለሆነ ያው ፍሬ አያፈራም ማለት ነው። ምክንያቱም ስር የሰደደ root የለውም ማለት ነው። ስር የሰደደ ነገር ስላልሆነ እና የእግዚአብሔር ቃል ሲሰሙ ምንም ለራሳቸው የላቸውም ማለት ነው። እና ይህን አይተናል። ምንም እንትን አያደርጉም ማለት ነው። ይህን አይተናል። ክርስቶስ miracle በሚሰራበት ጊዜ ወደዱት። እንግዲህ miracle እንግዲህ ስትሄድ አንድ ቦታ ስትሄድ church ምናምን አንዳንድ miracle ስትሄድ በጣም ወዲያውኑ በቃ እግዚአብሔርን ትቀበላለህ። ግን ወዲያውኑ ግን ዘር እንትን ሳያደርጉ ወዲያውኑ እንደገና ተመልሰው ወደ ስራ የማያፈራ ጭንጫማ መሬት ላይ እንደሆኑ ይታወቃል ማለት ነው። እና ነገር ግን እሱ ላይ ምንም ክርስቶስ ላይ ምንም stick ስለማያደርጉ ልባቸውም ክፍት ስላልነበረ ሙሉ ለሙሉ በዚህ አይነት ልብ ለትንሽ ጊዜ ነገሮች ጥሩ ናቸው፣ ግን ቃሉ በጥሞና ስላልሰሙ ተሰናክለው ይወድቃሉ ማለት ነው። እና ሁለተኛው መሬት እንግዲህ ወዲያውኑ ወዲያውኑ ይቀበላሉ በደስታ፣ ግን አይቆዩም ማለት ነው፣ ተሰናክለው ይወድቃሉ የሚለው እንትን ነው። ሌላው ሶስተኛ ላይ ያለው የሚለው crowded heart የሚባለው ነው። ባለፈው እንደውም ባለፈው ልክ በጣም የገረመኝ ነገር በሬዲዮ ጠዋት ሰማሁኝ ማለት ነው። ልክ ሐሙስ ማለት ነው። ሐሙስ ጠዋት last week ማለት ነው። ይህን ተዘጋጅ እንትን እያነበብኩኝ ይህን ልክ በቃ ማርክን ከቁጥር 1 እስከ 20 ድረስ በቃ እኔ ልክ iHeart Radio ሁልጊዜ ጠዋት የምሰማው ሬዲዮ አለ የዚህ እንትን ማለት ነው የሰበካ የ church። ልክ እሱ ሲጋ ሬዲዮ ስከፍቶ ራሱ ለምን አመጣው? እኔ ዛሬ እኮ የማስተምረው እኔ ይሄንኑ ቃሉ ራሱ ነው። እና ልክ በቃ crowded heart ምናምን shallow heart ምናምን የሚለውን ብትን አድርጎ ጠዋት በሬዲዮ ለምን አልሰማው መሰለህ? እና በጣም ገረመኝ።
Wow አልክ።
እኔ እንዲህ ይሄ ነገር እንዴት ነው ለራሴም በደንብ እንዲገባኝ በማድረጊያ ደረጃ እንዴት እንደጠቀመኝ ነገር እና በሬዲዮ ልክ ሐሙስ እየተዘጋጀው እያለኝ እንደገና በሬዲዮ ስከፍተው ልክ ይህንኑ ቃል ማርክ ምዕራፍ 4 ከ1 እስከ 20 የሚለውን ብትን አድርጎ ነው አንድ ሰባኪ ሲናገር የነበረው እና በጣም ገረመኝ።
ይገርማል።
በቃ እና ለዚህ ነው በቃ ያንን term ኦቹም ራሱ በጣም ገርሞኛል። Crowded shallow heart ምናምን እያለ ሲያስተምር ነበር። እና በዚህ በሶስተኛው category ውስጥ ያሉ ብዙ ሰዎች በዚህ ብዙ ሌላ ነገር ይሰማሉ። በእሾህ መካከል የተዘራው ደግሞ የሚያመለክተው ቃሉን የሚሰሙትን ሰዎች ነው። ቃሉን ይሰማሉ። የዚህ ዓለም ሀሳብ፣ የሀብት ፍቅር፣ ሌላውም ከንቱ ምኞት ከልባቸው ገብቶ ቃሉን ስለሚያንቀው ያለ ፍሬ ይቀራሉ ይላል። እና ይህ እነዚህ ሰዎች በክርስቶስ መንግስት እርካታ የላቸውም ማለት ነው በዚህ መሰረት። እና ክርስቶስ በህይወቴ አንድ አካል ነው፣ አንዱ አካል ነው እንጂ በህይወቴ አንዱ አካል ነው ብለው ያምናሉ። ሌላ ነገር አንድ ደስታ ሌላ ነገር ደስታ የሚሰጣቸው ክርስቶስ የማይሰጣቸው ነገር እንዳለ ነው የሚያመለክተው ማለት ነው። ክርስቶስ የማይሰጣቸው ግን በቃ ሌላ ከክርስቶስ ሌላ ደስታ የሚሰጣቸው የሚያመለክተው ነገር ነው። እና ሰይጣን እንግዲህ ሁላችን 1 ሚሊዮን መንገድ አለው እኛን ከቃሉ ከፍሬው ለማራቅ።
እና ሁላችንም በ social media ላይ ያለ conversation ምን ያህል እንግዲህ ቃሉ ማታ ማታ ከጸሎት የበለጠ ብዙዎቻችን ያስደስተናል። Social media ላይ የምንሰማው Netflix ማየት ይሻለናል። አንዳንድ ጊዜም ያው የእግዚአብሔርን ቃል ከመስማት የተሻለ አንዳንድ ጊዜ። ሌላው ደግሞ ስልካችንን ስንት እኔ ራሴ አሁን ስታየው ራሱ እየተማርኩ እንኳን አንዳንድ ጊዜ ጣ ጣ ሲል ራሱ ልቤ እንዳላሩ እንደሚዘጋው ስልኩ ራሱ የስልኩ እንትኑ ማለት setting ስለሌለው ማለት እንዴት bother እንደሚያደርግ ህይወታችንን በዚህ በተለያየ በቃ እንትን እንደሚወስደው ማለት ነው። እና ያ ሰውዬ እንግዲህ ያለው እንግዲህ በዚህ ነው crowded heart ብሎ ሲያወራው የነበረው ነው። እና የመጨረሻው በመልካም መሬት ላይ የተዘራው ነው። ይሄ እንግዲህ ሁላችን የምናውቀው መልካም መሬት የተዘራው ምን አይነት እንትን እንደሚያደርገው ያው ግልጽ ነው። ክርስቶስ በህይወታችን ውስጥ የሚያስገቡ፣ ስለ ክርስቶስ ቃሉን ሰምተው በማስተዋል የሚቀበሉ ሰዎች ናቸው። እነዚህ እንግዲህ ደቀ መዛሙርቱ ከዚህ soil አይነት ውስጥ የሚመደባሉ። ክርስቶስን የተቀበሉ ናቸው። የእግዚአብሔር መንግስት ሚስጥር የተሰጣቸው ናቸው። እና እነዚህ ሰዎች ፍሬ ያፈራሉ። አንዳንዶቹም 30፣ አንዱም 60፣ አንዱም 100 ፍሬ ያፈራል ይላል። እንግዲህ ይህ ልብ እንግዲህ ክርስቶስ ለደቀ መዛሙርቱ የሰጠው ልብ ነው ማለት ነው። ቃሉን ተቀብለውታል። እንግዲህ they stick with him ለብዙ ዓመት፣ ለብዙ ጊዜ ማለት ነው። በማይገባቸውም ጊዜም ከእርሱ ጋር አብሮ ነበር። በሚገባቸውም በማይገባቸውም ጊዜ ከእርሱ ጋር ነበሩ። ለእነሱ እንግዲህ የእግዚአብሔር መንግስት ሚስጥር ተገልጾላቸዋል። እነሱ የእግዚአብሔር መንግስት እውቀት knowledge ከማግኘታቸው ሌላ የእግዚአብሔርን መንግስት አግኝተዋል። እንግዲህ soft ነፃ ልብ ያለው እንግዲህ የክርስቲያን ልብ ነው ማለት ነፃ ልብ ያለው የክርስቲያን ልብ ነው። ይህ ልብ እንግዲህ እግዚአብሔርን የሚቀበል ልብ ነው። ቃሉንም የሚሰማ ልብ ነው። ይሄ ልብ ነው እንግዲህ ፍሬ የሚያፈራው ልብ፣ ፍሬ የሚያፈራ ብሎ እየነገረን ያለው። እና ለማጠቃለል ያህል እንግዲህ ፍሬው በህይወቴ ውስጥ እየመጣ ነው ወይ? ካልመጣ ይህንን ፍሬ እንዳላፈራ የያዘኝ ነገር ምንድን ነው? ቃሉን በአግባቡ ለመስማት ለምን እንጓጓለን? ቃሉን በአግባብ ለመስማት ለምን እንጓጓለን? መልካሙን ፍሬ የምናፈራው አፈር እንዴት ነው የምናገኘው? እና እነዚህ ጥያቄዎች እንግዲህ ለሁላችንም ለመመለስ መልካም ፍሬ የሚያፈራውን አፈር እንዴት አድርገን እንደምናገኘው እንግዲህ ማወቅና መረዳት እንግዲህ እያንዳንዳችን ፋንታ ነው ማለት ነው። ሁላችንም ስንወለድ ኃጢአተኞች ሆነን ነው፣ ከእግዚአብሔርን ፍቅር ተለይተን ነበረ። የእግዚአብሔር ዘር ግን በጣም powerful ነው፣ ከኛ እምነት በላይ ነው። እና አንድ ለማጠቃለያ ያህል ዮሐንስ ወንጌል 12፣ ምዕራፍ 12 ከ24 እስከ 26 አነብልኛለህ ትቤ?
እሺ፣ ዮሐንስ ወንጌል
ምዕራፍ 12 ከ24 እስከ 26።
ዮሐንስ ወንጌል 24 እስከ 26። 24። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ላይ ካልወደቀችና ካልሞተች ብቻዋን ትኖራለች። ከሞተች ግን ብዙ ፍሬ ታፈራለች። ነፍሱን የሚወዳት ይጥላታል፣ በዚህም ዓለም ነፍሱን የሚጠላትም ለዘላለም ሕይወት ይጠብቃታል። እኔም የሚያገለግለኝ ካለ ይከተለኝ፣ የሚያገለግለኝ እኔ ባለሁበት በዚያ ይኖራልና እኔን የሚያገለግለኝንም አብ ያከብረዋል።
እንግዲህ እዚህ ላይ የሚለው እንግዲህ ክርስቶስ የሚለው እንግዲህ የወንጌሉ ኃይል ያለው በመሞቱ፣ ክርስቶስ በመሞቱ ነው። ትልቁ ኃይል power ኡ ያለው በዛ ላይ መሆኑን ነው የሚያመለክተው። እና የወንጌሉ ኃይል ያለው ክርስቶስ በዘራው ዘር ነው። እና ይሄንን ነው ማለት ነው። መሞቱ፣ ክርስቶስ መሞቱ ነው ትልቁ ኃይል ያለው ማለት ነው። የወንጌሉ ኃይል ያለው ለማለት ነው። እና በጣም አመሰግናለሁ ስላዳመጣችሁኝ። እንግዲህ እንቀጥላለን ማለት ነው። Thank you በጣም።
Thank you very much ዮኒ፣ በጣም እናመሰግናለን።
ችግር የለም።
ስቲፎ, I hope you are not confused.
Yes.
ደህና ነህ?
Confuse አድርጋችኛል።
Yeah, ዮኒ ይቅርታ ብሏል። ይቅርታ ብሏል።
አልሰማሁም። Okay.
ይቅርታ።
ሌላ ክፍል የተዘጋጀው ማለት ነው።
የተዘጋጀው ሌላ ነው።
ያ የዘሩ ምሳሌ ነው የተዘጋጀው። እኔ ያ ነበር የመሰለኝ እና ያ ነገር በደንብ አንደኛ text message እንዳየሁት ቁጥሩን እንትን ማርክ 4 ስላለኝ ያንን ደግሞ ፊት ለፊት ከዚህ በፊት ያ እንትን ያደረግነው አልመሰለኝም። እርግጠኛ ነኝ ያን ነገር ያየነው አልመሰለኝም እና በዛ ላይ ነው በቃ እንትን ያደረግኩት የተዘጋጀሁት ማለት ነው። እና
አይ እንኳን የደገምነው ምንም አይደለም።
አይ it's okay፣ ምንም አይደለም። እኔ እኮ ግራ ገብቶኝ እኔ ተመልሼ የምወጣው እኮ ለማየት ነው። አሜክስ የላከውንም እንደገና እሱን ሁለት ሶስት ጊዜ ተመላልሼ ያየውና እስኪ በቃ ያልገባኝ ነገር አለ ማለት ነው።
Bible ኡም ላይ ያለው
Anyways, thank you for the clarification.
Yeah. So how should we proceed? 50 አለቃ አለ? Should we comment on Amex when ዮኒ ባወራው ላይ ወይንስ እኛ ባነበብነው ላይ እናውራ?
አይ እናንተ አነበባችሁ ላይ እንደ አውሩና መጀመሪያ ከዛ በኋላ ደግሞ ወደዛ እንቀጥላለን። እኔም ያኛውን በደንብ እንዳውቀው ማለት ነው።
እቤ።
አቤት።
አንተ ቀጥል፣ ስለተዘጋጀ አንተ ቀጥል፣ ከዛ ስቲፎ ይቀጥል፣ እኔ መጨረሻ ላይ እመጣለሁ።
Okay። ስለዚህ የምናወራው እኛ የራስ
አዎ፣ ስለተዘጋጃችሁበት ችግር የለውም።
Okay። እሺ፣ እኔ የተዘጋጀሁት ያው ምዕራፍ 26 እስከ 29። እርሱም እንዲህ አላቸው፣ የእግዚአብሔር መንግስት መልካም ዘርን በምድሩ ላይ እንደሚዘራ ሰው እንደዚሁ ናት። እርሱም በሌሊት ይተኛል፣ በመዓልትም ይነሳል። እርሱ ሳያውቅ ዘሩ ይበቅላል፣ ያድጋል። በምድሪቱም እርሷ ፍሬ ትሰጣለች። መጀመሪያ ቡቃያን፣ ከዚያም በኋላ ዛላን፣ ቀጥሎም በዛላው ላይ ፍጹም ሰብልን ትሰጣለች። ፍሬንም ፈጽሞ ባፈራች ጊዜ ያን ጊዜ መከር ደርሷልና ማጭድ ይላካል። So እዚህ ላይ ኢየሱስ ክርስቶስ እየነገራቸው የነበረው ያው በምሳሌ አድርጎ ገበሬ እርሻው ላይ ከዘራ በኋላ ምንም የሚያደርገው ነገር የለም፣ ዝም ብሎ ነው የሚጠብቀው እና ፍሬውን ይሰጣል። Ready ሲሆን ይታጨዳል ማለት ነው። የእሱም አሁን ኢየሱስ ክርስቶስ መጥቶ ዘሩን ዘርቷል መሬት ላይ እና he's telling them መብቀሉ አይቀርም፣ ቡቃያ ይኖራል መጨረሻ ላይ። ያን ጊዜ ደግሞ መከር ሲደርስ ማጭዱ ይላክና ወደ ጽድቅ መንገድ የሚሄድ ወደ ጽድቅ፣ ወደ ኃጢአት የሚካድ ወደዚያ ይሄዳል ማለት ነው። እሱን ነው የነገራቸው። So actually ይሄኛው parable ያለው only Mark ላይ ነው፣ ሌላ ቦታ አልተናገረውም። This is found only in the Mark Gospel. እና አሁን እዛ ላይ ስለ ዘሩ ነበረ፣ ስለ ሰው ነበረ። አሁን ግን እየተነገረ ያለው መንግስተ ሰማያት፣ ስለ መንግስተ ሰማያት ምን እንደምትመስል ነው እየነገረ። አሁን ዮናስ ያስተማረን ግን ሰዎች የሚሰሙ ሰዎች እና የማይሰሙ፣ ደንታ የሌላቸው ወይንም ሰምተው act የማያደርጉ እነሱ ነው። ይሄ ግን ስለ መንግስተ ሰማያት what will happen፣ እኔ መጥቼ ዘሩ ዘርቻለሁ። ከዛ በኋላ የሚሆነው ነገር ገበሬ መሬቱ ላይ ከዘራ በኋላ ዝም ብሎ ያየዋል። የሚያደርገው ነገር የለም። ውሃና ፀሐይ ያገኛል፣ የሚበቅለው ይበቅላል፣ ከዛ ይታጨዳል። ኢየሱስም ያላቸው እናንተ ሄዳችሁ ታስተምራላችሁ፣ መጨረሻ ቀኑ ሲደርስ እኔ መጥቼ ወይንም መላእክቶቹ ተልከው harvest ይደረጋል። That the kingdom comes፣ ስለ kingdom ኡ መምጣት ነው የሚነግራቸው። Yeah, ማለት መጀመሪያ when we closely listen, God had already given his promise in the Garden of Eden. ለአዳም ቃል የገባለትን አድንሃለሁ ያለው ማለት and he reiterated that promise in various ways throughout the Old Testament. Throughout the Old Testament, all the procedures are to save mankind or to save Adam. እግዚአብሔር ያደረገው until ኢየሱስ ክርስቶስ ከሚመጣ አሁንም መንፈስ ቅዱስን ልኮልን ያው መንፈስ ቅዱስ አብሮ ነው ከኛ ጋር ያለው። መጠቀም አለመጠቀም፣ መቀበል አለመቀበል ያው የሰው ጉዳይ ሆኖ and still it hasn't come. Jesus now comes on the scene. They want to make him king right there. But he said, God the Father had worked carefully throughout the ages.
They will now experience that the Son works in the same way. He sowed the seed in tears while he was here on earth. በማልቀስ በመሞት ነው ዘሩን የዘራው ኢየሱስ ክርስቶስ። ልክ እንደ ስንዴዋ፣ ያቺ የሞተችው ስንዴ ብዙ ታፈራለች፣ ብትወዷት ግን አታፈራም ማለት ነው። ልክ እንደዛ ኢየሱስ ክርስቶስ ዘራው። The growing seed. The picture is drawn in this parable is the farmer who has sown the seed and then does nothing to it until harvest. Instead, he sleeps and rises night and day and goes out to work, but doesn't bother about the seed which he has sown. ምክንያቱም the natural phenomena እግዚአብሔር የፈጠረው cycle አለ። ዝናብ ይዘንባል፣ ፀሐይ ያገኛል፣ ያድጋል። ሰውየው ሌላ ስራ ነው። አንዴ ዘሩን ዘርቷል። ኢየሱስም ዘሩን ዘርቷል። ሁኔታውን mechanism ኡን አመቻችቷል። የሚቀበል ልብ ያለው ይስማ፣ ልብ ያላለ አይስማ ማለት ነው። He has sown the seed, nothing is more can be done because the earth brings forth itself automatically, says the text. He doesn't know how it does it. ገበሬው እንዴት እንደሚሰራ አያውቅም። የእግዚአብሔር ጥበብ፣ የእግዚአብሔር mechanism ኡን የፈጠረው እግዚአብሔር። እኛ ዘሩን ዘራን፣ harvest ያደርጋል። Now we take it as a given, as grant, but የእግዚአብሔር ተአምር ታክሎበት ነው ያ የሚሆነው። Yeah, so he would kill the plant. He must leave it alone in order to obtain harvest which he desires. በመሞቱ ፍሬን ይሰጠናል። ልክ ዮናስም እንዳልከው በመሞቱ ፍሬን ሰጠን፣ ብዙ ያፈራል ማለት ነው። And the law of nature operates so that the kingdom of God, says Jesus, he has caused the seeds to be sown. Jesus is ዘሩን የዘራው መጥቶ ከመንግስተ ከ heaven መጥቶ ዘሩን ዘራ። He has spoken the word himself in a very beginning. Later he sent the prophet to declare his words. His truth was made known to all as a symbolism found in Israel. Now he is speaking through his son. He will still send apostles and others to proclaim the word, to sow the seed. The harvest will come. If God works, who can stop that work? The Spirit of God has worked silently throughout the ages, causing the seeds to germinate, to grow. የእግዚአብሔር ቃል እንዲሰማ፣ እንዲያድግ፣ grow እንዲያደርግ እየሰራ ነው መንፈስ ቅዱስ ማለት ነው። To give promises to the greater harvest to come. So the growing very, the people are impatient. They want it to be now, but God chooses the time when to harvest. በቅሎ harvest ኡ ready ሲሆን ራሱ ይልካል። So as Paul warns his readers that it is not so important who does the sowing, who does the watering, but the most important person is the one who gives the increase. The increase, that is የእግዚአብሔር ተአምር ነው እንዲያድግ ያደርጋል። አሁንም በሰዎች ልቦና እንዲያድግ እግዚአብሔር እየረዳ ነው። በመንፈስ ቅዱስ ፍላጎት ያላቸውን incline የሚያሳዩትን ያሳድጋል። እሱ Paul 1 Corinthians chapter 3 number 7 ላይ የተገለጸ ነው። እና I think እዚህ ጋር ላቁምና ለእናንተ ደግሞ chance ልስጣችሁ፣ እኔ ጊዜው እንዳልጨርሰው። እስጢፎ አንተ ቀጥል፣ አሜክስ እየነዳ ስለሆነ።
ጥሩ ይሰማችኋል?
አዎ ትሰማለህ።
Okay፣ አይ ጥሩ ነው ነገሩ። እኔ እንጃ፣ እኔ ትንሽ ለየት ባለ መልክ ነው ያየሁት ብዬ ነው የማስበው። ገበሬው ለእኔ እንደሚገባኝ፣ እንደገባኝ ከሆነ ማለት ነው፣ በዚህ ስፍራ ላይ ገበሬው እግዚአብሔር ነው ብዬ ለማለት አልደፍርም። ለምን? እሱም እንዴት እንደሆነ ሳያውቅ ይላል። ገበሬው አያውቅም እንዴት እንደሚያድግ። እንዴት እንደሚያድግ ገበሬው የማያውቅ ከሆነ ገበሬው እግዚአብሔር ነው ለማለት አልችልም። ምክንያቱም እግዚአብሔር እንዴት እንደሚያድግ ስለሚያውቅ ማለት ነው። ከዚህ የተነሳ ለእኔ የሚመስለኝ አንደኛ የዚህ parable importance ነቱ ለደቀ መዛሙርቱ ይመስለኛል፣ ወይም ደግሞ ቃሉን ለሚናገሩ፣ ቃሉን ወደ ሰዎች ለሚያደርሱ ሰዎች encouragement ነው ብዬ ነው የማስበው። ለምንድን ነው እንደሱ የምለው? ቃሉን ሲናገሩ ያ ቃል ሰውን እንዴት ነው የሚለውጠው? ሰው እንዴት አድርጎ ፍሬ ያፈራል? እንዴት ነው ተለውጦ ሰው የሚሆነው ብለው ያስባሉ፣ ይጨነቃሉ ብዬ አስባለሁ። እና ይሄ ለዚህ መልስ ነው የሚሰጣቸው። ብዙ ጊዜ ይሄ የብዙዎቻችን ጥያቄ ነው። ባለፈው I think አንድ ምሳሌ አሜክስ አስቀምጦልናል። እኔ mention አድርጌለት አንድ ሰው ነበሩ፣ እንደዚህ ይሰብካሉ ይሰብካሉ፣ ምንም ጌታ ነው እና eventually ግን ሰውየው የገጠማቸው ነገር ምንድን ነው? የእሳቸው ባጭሩ ለማድረግ ማለት ነው። እና እሳቸው ከረጅም ዓመት በፊት ሲሰብኩ የሰማ ሰው፣ የተለወጠ ሰው church፣ ትልቅ church ከፍቶ ፍሬ አፍርቶ ብዙ ሰው እየሰበከ ፓስተር እያደረገ ነው ያገኙት። እና ፍሬው እንዴት እንደሚፈራ ላናይ እንችላለን፣ ግን ፍሬ እንደሚፈራ ለማሳየት ነው። እና በዚህ ስፍራ ላይ እሱን ለማለት ነው። ምክንያቱም በጣም important ነው። አባባሉ የሚገርም ነው። ገበሬው የሚያደርገው ነገር ይሄ ከኛ የሚጠበቀው ነገር ብዬ ነው። ስራ የኛ ስራ ዘሩን መዝራት ነው፣ ቃሉን መናገር ነው። የኛ ማሳደግ የኛ part አይደለም። አይተሃል? እንዴት ነው የሚያድገው ብሎ መጨነቅ የኛ part አይደለም። የኛ part የተሰጠን part አለ። ያ part ለገበሬው የተሰጠው part ገበሬ አይተሃል፣ ከዘራ በኋላ ወይ ጉድ ዘሯ እኮ ሞተች ብሎ ሄዶ ከፍቶ አያይም። ደግሞ ስንት ቀን ሆናት አትበቅልም እንዴ እያለ እየወጣ ጠዋትና ማታ አያያት። ምንድን ነው የሚያደርገው? ከዘራ በኋላ በእምነት ይተኛል፣ ይነሳል፣ ይተኛል፣ ይነሳል። የሚያየው አይተሃል፣ የሚያያቸው ነገሮች ተናግሯል። እዛ ስፍራ ላይ ቡቃያ ሲሆን ያያል። አየህ፣ ከዛ ደግሞ ቡቃያ ሲሆን ያው okay ይሄ ነገር ማደግ ጀምሯል ይላል። አሁንም ተስፋ የመቁረጥም የደስታም ነገር አታይበት። He keeps waiting እና ይተኛል፣ ይነሳል፣ ይተኛል፣ ይነሳል። ከዛ ፍሬ አፍርቶ ያያል። አየህ፣ ስለዚህ አሁን የእሱ involvement አንድ ነገር ብቻ ነው። የሱ ስራ ዘር መዝራት፣ ሄዶ መሬትን አምኖ መሬት ላይ እግዚአብሔር ያሳድጋል ብሎ መዝራት ነው። እሱ dynamics ይገርመኛል ሁልጊዜ። ምክንያቱም እንዴት አመነ? አንዳንድ ጊዜ ስለ ገበሬ ሰምተህ እንደሆነ ለዘር ያስቀምጣሉ። ልክ ከበሉ በኋላ ለዘር ብለው የሚያስቀምጡታል። That's last thing by the way። ገበሬ ዘሩን ከበላ አለቀለት፣ በቃ ጥሎ ነው መጥፋት ያለበት። That's last thing። አይበሉም።
የለውም። ምንም
በረሃብ ይሞታል እንጂ ዘሩን አይበላም። እና ይገርማል። ለዚህ ለሆዱ የሳሳለትን ዘር ግን መሬት ላይ አንስቶ ሲያፈርጠው፣ መሬት ላይ ሲጥለው እንደሚሞት እያወቀ ሊበቅል ላይበቅል ይችላል፣ ዝናብ ሊመጣ ላይመጣ ይችላል። እንዴት እንደሆነ ግን አምኖ ይዘራል። አምኖ የዘራው ዘር ነው አየህ የሚያበቅለት እና በእምነት ነው። ይህንን እምነት ነው አሁን እንድንለማመድ እዚህ ጋር encourage ሊያደርገን የፈለገው ብዬ ነው የማምነው። ስለዚህ ዘሩን ሲዘራ መሬት ይገባል። መሬት ውስጥ ግን አይገርምም ሞቶ መሞት ሁሉ ይታወቃል እኮ። ግን የእግዚአብሔር ተአምር የሚገርመው ያን የሞተ ህይወት ሰጥቶ፣ ህይወት መስጠት ብቻ አይደለም ደግሞ ቡቃያ አድርጎ አውጥቶ አሳድጎ ፍሬ the same አይነት 100 እና ከዛ በላይ ፍሬ እንዲያፈራ የሚያደርግ የእግዚአብሔር ጥበብና ችሎታ ይገርማል። ይሄ የእግዚአብሔር ብቻ ጥበብ ነው። So በዚህ ስፍራ ላይ እንድናይ የተደረገው ይህም ከምናውቀው analogy ተነስቶ፣ ከምናውቀው ምሳሌ ተነስቶ በመንፈሳዊ ነገር በእግዚአብሔር ቃል አንጻር በእግዚአብሔር መንግስት አንጻር እንዴት እንደሚሆን የእግዚአብሔር መንግስት እንዴት እንደሆነ ልክ በዚህ ተምሳሌት ነው የሚያስረዳን። እና ስለዚህ as a ገበሬ እኛ ማድረግ የሚጠበቅብን ልክ እንደዚህ ገበሬ ዘሩን መዝራት ነው፣ ቃሉን መናገር ነው፣ ለሰዎች ሕያው የሆነውን የእግዚአብሔርን ቃል ማድረስ ነው። ይሄ ቃል ከደረሰ በኋላ እኛ ስራችን እንጸልያለን። By the way ገበሬ እኮ ይኮተኩታል አይደል? ገበሬው ውሃም ያጠጣል። ይሄ ማለት አባባሉ እዚህ ጋር detail የሆነውን ነገር እነዚህ ነገሮች አልተናገ በዋነኝነት ግን መሬቱ ውስጥ ያለው ነገር ነው የሚያሳድገው።
ዝናብ
ገብቶሃል? Nutrient ኡ ነው የሚያሳድገው። እግዚአብሔር ነው የሚያሳድገው ያንን እያየ የሚያወጣው አይደል? አረሙንም ይነቅላል of course። ልክ እንደዚሁ ነው። አየህ፣ ዝም ብለህ ትላለህ ማለት እናስተምራለን፣ እግዚአብሔርን ቃል እንትን እንላለን። ግን ሰው እንዴት ያድጋል እንዴት ይለወጣል ብለህ እሱ ያንተ ስራ አይደለም። አይተሃል? በአንድ ስፍራ ላይ እንደውም ጳውሎስ እንደሱ ብሎ ይናገራል። እንትኖቹ እኔ የጳውሎስ ነኝ እኔ የአጵሎስ ነኝ እያሉ ሲጣሉ ለምን እንደሱ ትላላችሁ? እኔ ዘር ነው የዘራሁት አለ። አጵሎስ ደግሞ አጠጣ፣ የሚያሳድግ እግዚአብሔር ነው ይላል። የሚያሳድግ እግዚአብሔር። That's the true ሊታወቅ የሚገባው point እዚህ ጋር ይሄ ነው። እና እኔ ያየሁት ከዚህ አንጻር ነው። ምንድን ነው ለማጠቃለል ያህል በዚህ መልክ ነው እኛ የምንዘራ ሰዎች፣ ቃሉን የምንናገር ሰዎች፣ ያው ቃሉን የምንናገር ሰዎች ቃሉ ማመን የሚገባ ነገር ማለት ነው። የዘራነው ቃል ፍሬ ያፈራል። ልክ በዚህ ምሳሌ ላይ እንደተጠቀሰው ሊሞት ይችላል፣ ላናየው እንችላለን፣ ግን እየተኛን እንነሳለን፣ ፍሬ ያፈራል አይቀርም። ስለዚህ encouragement ነው ብዬ ነው እኔ የማምነው እና እኔ ያየሁት በዚህ view ነው። እግዚአብሔር ነው ብዬ ለማለት ገበሬው በዚህ ስፍራ ላይ አልደፍርም፣ እንዳልኳቸው ነው ቅድም። ምክንያቱም ይሄ ገበሬ የሚተኛ አይደለም፣ የሚተኛ የሚያሳድግ አይደለም፣ or የሆነ እየወሰደ እንትን የሚል አያውቅም ነው የሚለው። እንዴት በቃ አያውቅም፣ ይተኛል፣ ይነሳል፣ ይተኛል፣ የሚያየው ሲያድግ ነው የሚለው። እና እኔ ከዚህ view ነው ያየሁት። የእናንተን ደግሞ መጨመር ይቻላል። ጨርሻለሁ።
Thank you very much ዮናስ። It's ስቲፎ ማለቴ ነው። በጣም ጥሩ የተለየ view ነው። በጣም ጥሩ ነው። የሚገባ አገላለጽ ነው። ያው እኔ ባየሁት መንገድ ኢየሱስ ይሆናል ብዬ ነበረ፣ ግን እንዳልከው ኢየሱስ ቢሆን ያውቃል ማለት ነው እንዴት እንደተዘራ፣ እንዴት እንደሚያድግ። አሁን የአሜክስን መጨረሻ የሚጨምረውን ማውራት ትችላለህ አሜክስ?
አዎ፣ ትንሽ ጥቂት point ኦች ለመናገር ዮኒዬ ሰከንድ ይህንን ነገር ማድረግ ምንም አይደለም፣ which is fine። እንዲሁም መጀመሪያ አካባቢ አሁን አታስታውሰውም እና አሁን ግን more spiritually alert እየሆንክ ነው ማለት ነው። ምክንያቱም መጀመሪያ ተነጋግረንበታል ይህን ነገር ከሉቃስ ወንጌል ማለት ነው። ምክንያቱም በጣም popular የሆነ ምሳሌ ነው እና which is fine። ልክ ባለፈው እንደተነጋገርነው ድጋሜ የተነጋገርናቸውን የኢየሱስ ክርስቶስ ምሳሌዎች ድጋሜ ብንነጋገር እንደገና ደግሞ በቃ እንደነቃለን በየጊዜው። That's the nature of the word of God። እንግዲህ ቅድም እስጢፎም እንዳለው ይሄ ዘሪው አባቴ ነው። እንግዲህ የመጀመሪያው ዘሪውና ሁለቱን መለያየት አለብን እና ጥሩ ነው እስጢፎ ያለው። ግን አሁን እኛ እኮ አንዳንድ ነገሮች ምን አንዳንድ ነገር ብዙ ነገሮች ስለለመድናቸው በቃ ተአምር መሆናቸው ቀርተዋል። አንደነቅባቸውም። ለምሳሌ በጣም በቴክኖሎጂ ወይም በመስኖ በምናምን እንግዲህ ውሃን አምጥቶ እንትን ማድረግ ይቻላል። ምርትን ማብዛት ይቻላል። ግን አንድ ገበሬ የፈለገ አዋቂ ቢሆን፣ የፈለገ በቴክኖሎጂ አሜሪካ እንደዚህ ብንመነጠቅ አንዱን ፍሬ እንዲያድግ አድጎም ደግሞ ፍሬን እንዲያወጣ ሊያስገድደው አይችልም። ያ የእግዚአብሔር ተአምር ነው። ማድረግ የሚችለው እሱ የተሰጠው ችሎታና በቃ ክልል አለው። መዝራት፣ ከዘራ በኋላ አረሞቹን ማጥፋት፣ ውሃ ማጠጣት፣ sunshine ባለበት ቦታ መሬቱን ማየት ምናምን ነው እንጂ ከዛ በተረፈ ውስጥ ገብቶ ወይም የሆነ ኬሚካል አድርጎ ምን ብሎ እነሱ እንዲያድጉ ወይም ፍሬን እንዲያፈሩ ማስገደድ አይችልም። አዎ፣ ያ በጣም ተአምራዊ ነገር ነው። ለምሳሌ በ cloning አሁን እንዲሁ artificial የሆነ ነገር መስራት ይቻላል እንጂ human being አሁን ልጅን ጠፍጥፎ ማህፀን ውስጥ ሰዎች የተፈቀደላቸው በቃ ግንኙነት እንዲያደርጉ ነው። አለቀ። You just sleep። እና በጣም ምስጢራዊ ነገር ነው። ግን day to day ስለምናውቀውና እንዲሁ normal ስለሆነ አይደንቀንም።
We take it for granted.
አዎ፣ የፀሐይ መውጣት፣ የወቅቶች መቀያየር በተለይ እዚህ ሀገር it's just በጣም እኮ የሚገርም ነገር እኮ ነው ካሰብከው።
Amazing. Yeah, በጣም።
ቀና ብለህ ሰማይን ስታየውን ለምሳሌ ዝም ብለህ ካሰብከው እንዲህ ከዋክብቱ ቢወድቁብኝ ስማ overwhelm ያደርጋል በጣም ነገሩ በደንብ ጠለቅ አድርገህ ካየው። ግን ኦ ፀሐይ ወጣች በቃ ነጋ ምናምን ብለን it's normal። ግን በሁሉ ነገር የእግዚአብሔር ተአምር አለ እና እሱን ነው አንድ ያየሁት ነገር።